የአማራ ፋኖ በወሎ የጊራናው ባለሽርጥ ዋና አዛዥ ነኝ። ድሪስ ጉደሌ፣ ፋኖ ድሪስ ጉደሌ እባላለሁ። አሁን መልእክት ማስተላለፍ የምፈልገው ነገር ቢኖር ያለው ሁኔታ አንዳንድ የወሎ ህብረት እየተባለ ወሎን ከአማራ ለመገንጠል የሚሮጥበት ጉዳይም አለ። ወሎን ከአማራ ለመገንጠል የሚሮጡት ከመጀመሪያ እስኪ ሩጫቸው ለሃይማኖት ከሆነ አሁን ምን እየተሰራ ነው ያለው? እየተሰራ ያለው ነው። እስኪ ማን ነው ሃይማኖቱን የራሱን ሃይማኖት የሚወድ ሰው ማንም አይገፋም፣ የራሱን ሃይማኖት ምክንያቱም ስለሚወድ። ስለዚህ አሁን እየሆነ ያለው በእኛ ሃይማኖት ላይ እንደፈለገ እየተነገደበት እየተሸቀጠበት ነው ያለ። አሁንም ይሄ የታቹ ማህበረሰብ ከከሚሴ ጀምሮ እስከ ኮምቦልቻ እስከ ሰዶማ እስከ ወርቄ ድረስ ያለ የገባው ሰው ስላልገባውና አሁንም ያልገባበት ሁኔታ አለ። አልገባውም ገና ግን ይገባሃል። ሁልህም ወንድሞቻችን እኛ ሃይማኖታችን ሃይማኖታችን ትላላችሁ። የት ነበራችሁ? መስጊዱ ሁላ ሲፈርስ አንሻ ሰይድ ወላሂ አማራ አልሆንም እያለች ስትገደል የት ነበራችሁ? ስለዚህ በዛኔ ለምን ነው ያልተነሳችሁት? አሁን የት ናችሁ? አሁንም እነኚህን ማህበረሰቦች በዚህ በታችኛው በኩል ያሉ ማህበረሰቦችን መልእክት ያለኝ ወደ እናንተ ነው። እየሆነ ያለው ነገር ስለማያምር ሃይማኖት አልባ ስርዓት አልባ የሆነ መንግስት ስለመጣብን ይሄንን በአንድ ላይ ቁመን ልናስወግድ ይገባል። ምንም አይነት ስርዓት የሌለው መንግስት መጥቶብናል። ይሄንን ማስወገድ አለብን። ይሄን ካላስወገድን ግን ነገ ከነገ ወዲያ ወንዱን ከወንድ ያጋባልሃል፣ ሴቱን ከሴት ያጋባልሃል። ይህንን ስርዓት አልባ የሆነ መንግስት ማስወገድ እንዳለብን ነው ይሄ መልእክቴ። ያልገባችሁ ወንድሞቻችን በታች በኩል የምትገኙ ብዙ እንደኔው የገጠር አካባቢዎች በተለይ እሱን መልእክት አስተላልፋለሁ።
እሺ፣ እኔ ስሜ አህመድ ከተማ እባላለሁኝ። የባለሽርጡ ክፍለ ጦር ዘመቻ መሪ ኃላፊ ነኝ። እኔ ማስተላለፍ የምፈልገው መልእክት ከተማ ላይ ያለህ ወጣት ውጣና ታገል። ማንም ታግሎ አንተን ነፃ የሚያወጣ አካል የለም። ውጣና ታገል፣ በጫት አትደንዝዝ። ስለዚህ ስልጠናም ጀምረናል እንደ ባለሽርጡ ክፍለ ጦር ናና ሰልጥነህ ታገል ነው የምለው። አመሰግናለሁ።
Okay፣ አመሰግናለሁኝ። ስሜ ፋኖ መምህር መሐመድ ሞገስ እባላለሁኝ። የአማራ ፋኖ በወሎ የባለሽርጡ ክፍለ ጦር ህዝብ ግንኙነት ኃላፊ ነኝ። እንግዲህ ዛሬ የምናነሳቸውና መግለጫ እንሰጥበት ያሰብነው ጉዳይ አንደኛ የሰርግ ጉዳይ ነው። ሰርግን ስናስብ ከዚህ በፊት በአማራ ፋኖ በወሎ ዋና አዛዥ ዋርካው ምሬ ወዳጆ የወረደ ጥብቅ መመሪያ አለ። ግን እንደ ባለሽርጡ ክፍለ ጦር በሚንቀሳቀስባቸው ቀጠናዎች አሁንም ሰርግ መደገስ በጥብቅ የተከለከለ መሆኑን ማህበረሰባችን እንዲረዳ ነው። ሰርግ ማለት እንግዲህ እኛ ያለንበት ትግል አሁን የህልውና ትግል ነው። በዚህ ህልውና ትግል ላይ የግማሹ እናት ማቅ እየለበሰች ግማሹ ደግሞ ነጭ ለብሶ የደስታ ተካፋይ የሚሆንበት አግባብ የለም እና በዚህም መሰረት እንደ አማራ ፋኖ በወሎ ሰርግ የደገሱ ማህበረሰቦች ልክ ጠቅላይ ሚኒስትሩ ካሁን ቀደም ላይ ማንኛውም አማራዎች ልክ በወለጋ ላይ በሚጨፈጨፉበት ሰዓት አማራ ይሙት ቢሞትም ችግር የለውም፣ ግን ችግሩ ያነ ሳይሆን ከሞቱም ችግኝ እየተከልነ ከሬሳቸው ላይ ጥላ ይሆናቸዋል ብሎ ስላቅ እንደተሳለቀ ይቆጠራል። ከዚህም የተነሳ ባለሽርጡ ክፍለ ጦር በሚንቀሳቀስባቸው ማንኛውም አካባቢዎች ሰርግ የደገሰ ማህበረሰብ እንግዲህ ማህበረሰባችን ህዝባችን ከፍተኛ የሆነ ቅጣት እንደሚደርስበትና ከፍተኛ የሆነ እርምጃ እንደምንወስድ ነው ያለው በሰርግ ጉዳይ። በአጠቃላይ በተነሱ ጉዳዮች ላይ ስናስብ በመሳሪያ ጉዳይ ጓዶች የተለያየ ነገር ብለዋል። መሳሪያን ስንመለከት ስርዓቱ አማራን ትጥቅ አልባ ለማድረግ ቆርጦ የተነሳ ስርዓት ነው። በዚህም ትጥቅ አስፈታለሁ ብሎ መጀመሪያ ዘምቶ ነበረ። ይህ አልሆን ሲል አልሳካለ ሲል የስርዓቱ ወንበር አስጠባቂ ሰራዊት ማህበረሰባችን ላይ specially የግል ታጣቂው ላይ የትጥቅ መግፈፍ እሳቤዎችን እያደረገ ነው። እናም በዚህ ጉዳይ ላይ ትጥቁን አሳልፎ ለገዢው ስርዓት ወይም ደግሞ ለዙፋን ጠባቂው ስርዓት አሳልፎ የሚሰጥ ማህበረሰብ ከፋሽስቱ ስርዓት ለይተን የማናየው ስለሆነ በዚህም ጉዳይ ከቻለ የግል ታጣቂዎች የዚህ የትግሉ የህልውና ትግሉ ተካፋይ ሆነው ከጎናችን ሆነው እንዲታገሉ፣ ካልሆነ ደግሞ ትጥቃቸውን ለህልውና ትግል ለሚታገሉ ታጋዮች በትውስጥም ሆነ አሳልፈው መስጠት ነው እንጂ ያለባቸው ለስርዓቱ አሳልፈው የሚሰጡ ከሆነ ያው ከፍተኛ የሆነ እርምጃ እንወስዳል ማለት ነው።
እርምጃችን በጣም የከፋ እርምጃ ነው። ትጥቅ ሰጥቶ እንግዲህ አማራ እየተዋጋ ባለበት ሰዓት፣ አማራ ለህልውና ትግል እየተዋጋ ባለበት ሰዓት ትጥቁን ለአራዊቱ ለብልጽግና ስብስብ አሳልፎ ሰጠ ማለት እንግዲህ ያው ከስርዓቱ በላይ እየተዋጋ ነው ማለት ነው። በዚህ ዙሪያ ላይ ማህበረሰባችን ከፍተኛ ትኩረት አድርጎ specially የግል ታጣቂዎች ትጥቃቸውን በቅርብ ለሚገኘው የፋኖ ታጣቂ ኃይሎች ማስረከብ እንዳለባቸው አሊያም ደግሞ ከኛ ጋር ሆነው የህልውና ትግልን መታገል እንዳለባቸው ነው። ይህ የህልውና ትግል እንደምናስበው የመኖር ጉዳይ ነው። አማራ አትኖርም ተብሎ እየተጨፈጨፈ ነው። Genocide እየተደረገበት ነው። የመኖር ያለመኖር ጉዳይ እስከሆነ ድረስ ትግላችን በዚህ የህልውና ትግል ላይ በራሱ አለመሳተፍ ትጥቅ ኑሮት ከባንዳነት የማይተናነስ ተግባር ነው ብለን እናምናለን። መጀመሪያ ወደ ትግላችን ስንቀላቀል የፋኖ ትግል እስላሙን አይወክልም የሚል ነበረ። ይሄ ማለት እስላም ፋኖ እንዳይኖር፣ እስላም አርበኛ እንዳይኖር፣ እስላም ጀግና እንዳይኖር የሚያደርግ ስርዓት ነው። ስለዚህ ከአብይ ስርዓት በላይ የሃይማኖት ጠልና የ666 ስርዓት ወይም ደግሞ እነዚህ የ secret society የሚባሉትን ከዚህ በላይ አጥፊ ስርዓት የለምና ሀጂ ሙፍቲን በሴራ አባረው ከመጅሊሱ አሁን ላይ ያመጣው ምንድነው? ብልጽግና ጠባቂ የሆነ መጅሊስ ነው ያመጣው እና ይህን ስርዓት አጥብቀን የምናወግዝ መሆኑን እየገለጽን እኛ እንግዲህ ትግላችን ምንድነው? ህልውና ነው። ህልውና እስከሆነ ድረስ ሃይማኖታችንም ሙስሊም ሊሆን ይችላል፣ ክርስቲያን ሊሆን ይችላል።
እኔ ፋኖም ሙስሊምም ነኝ።
እኔ ፋኖ ሙስሊምም ነኝ።
እኔ ፋኖም ሙስሊምም ነኝ።
እኔ ፋኖ ሙስሊምም ነኝ።
አንድ አማራ አንድ ፋኖ፣
አንድ አማራ አንድ ፋኖ።